ጤና ይስጥልን የተወደዳችሁ የ YouTube channel ተከታታዮቻችን፣ እንደምን ቆያችሁ? ዕለታዊ መረጃዎቻችንን ልናደርሳችሁ ወደናል። አብራችሁን ቆዩ። ኢትዮጵያና ኬንያ በወታደራዊ መስክ በትብብር በሚሰሩባቸው ጉዳዮች ዙሪያ ተወያዩ። በኬንያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ቻርሊስ ካሃሪሪ የተመራ ወታደራዊ ልዑክ ከጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ከኃይልና ከዋና መምሪያ ኃላፊዎች ጋር በአዲስ አበባ ተወያይተዋል። ኢትዮጵያና ኬንያ ረጅም ዓመታትን ያስቆጠረ ግንኙነት ያላቸው ሀገራት መሆናቸውን ያወሱት ፊልድ ማርሻል ብርሃኑ ጁላ፣ ይህንኑ ለማስቀጠል በወታደራዊ ትብብር መስክ አብረን ለመስራት በሚያስችሉ ጉዳዮች ላይ ተስማምተናልም ብለዋል። ሁለቱ ሀገራት በልማት የተሳሰሩ መሆናቸውን የገለጹት ፊልድ ማርሻል ብርሃኑ ጁላ፣ አልሸባብን በጋራ ከመከላከል ጀምሮ በጸጥታና ደህንነት ጉዳዮችም በትብብር ለመስራት የሚያስችላቸውን የመግባቢያ ስምምነት ለመፈራረም ዝግጅት መጠናቀቁንም ተናግረዋል። የኬንያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ቻርሊስ ካሃሪሪ በበኩላቸው፣ በጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለተደረገላቸው የጉብኝት ግብዣ በማመስገን፣ ኢትዮጵያና ኬንያ ለቀጠናው ደህንነት ወሳኝ ሀገሮች ናቸው። ከዚህ አንጻር በርካታ ዓመታትን ያስቆጠረውን ወታደራዊ ግንኙነት ይበልጥ በማጠናከር ለመስራት ተስማምተናልም ብለዋል። ለወታደራዊ ልዑኩ የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳና የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን እንደ ተቋም ያለውን የሰራዊት ዝግጁነት፣ የስልጠና ተቋማትና ኢትዮጵያ በሰላም ማስከበር ያላትን ተሳትፎ አስመልክቶ ማብራሪያ ሰጥተዋል። በኢትዮጵያ መከላከያ መረጃ በኩል ደግሞ የኢትዮጵያንና የኬንያን የሕዝብ ለሕዝብ ግንኙነትና ወታደራዊ ትብብር እንዲሁም ቀጠናውን አስመልክቶ አሁናዊና ቀጣይ ሁኔታን ያመላከተ ገለጻ የቀረበ ሲሆን፣ የወታደራዊ ልዑክ ቡድን በተለያዩ ወታደራዊ ተቋማት ጉብኝት እንደሚያደርግም ተጠቁሟል። በተያያዘም ኢትዮጵያ ከተለያዩ ሀገራት ጋር የምታደርጋቸውን ወታደራዊ ትብብሮች ከምንጊዜውም በላይ መጠናከሩን የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ገልጸዋል። ጀነራል መኮንኑ በኢትዮጵያና ኬንያ መካከል የተደረገው ውይይት ለጋራ ተጠቃሚነት ፋይዳው የጎላ መሆኑን አውስተው፣ ትብብሩ የሀገራችንን ዲፕሎማሲ መሪ መነሻ ያደረገ ነውም ብለዋል። ሙስናና ብልሹ አሰራርን በመታገል ከሙስና የጸዳች ኢትዮጵያን እውን ማድረግ የሁላችንም ኃላፊነት ነው ሲሉ የመከላከያ ሚኒስቴር ፋይናንስ ዘርፍ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ ተናገሩ። በስነ ምግባርና በጸረ ሙስና ትግል ላይ ትኩረት ተደርጎ ስነ ምግባራዊ አመራርነት ለተቋማዊ ተልዕኮ ስኬት በሚል መሪ ቃል ለከፍተኛ አመራሮች ሲሰጥ የቆየው ስልጠና ተጠናቋል። የመከላከያ ሚኒስቴር ፋይናንስ ዘርፍ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ በስልጠናው ማጠቃለያ ላይ ተገኝተው ባደረጉት ንግግር፣ የሀገር እድገትና ልማት ጸር የሆነውን ሙስናን መከላከልና ተጋላጭነትን መቀነስ የመከላከያ ተቋም በ2017 በጀት ዓመት ትኩረት አድርጎ ከሚሰራባቸው ስራዎች መካከል አንዱ መሆኑን ጠቅሰው፣ ስልጠናውም የዚሁ ማሳያ መሆኑን ገልጸዋል። የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ፍቃዱ ሰቦቃ በበኩላቸው፣ በሙስና መከላከል ስራዎች ላይ የተቀመጡ ሕጎችን ተግባራዊ በማድረግ ትውልድን ከሙስና የጸዳ እሳቤን አስይዞ መገንባት ከሁሉም የሚጠበቅ ተግባር መሆኑንና በዚህ ዙሪያ ከተቋማት ጋር በጋራ እየተሰራ ስለመሆኑ አስገንዝበዋል። መከላከያ ሰራዊት ውድ የሆነውን ሕይወቱን ሳይሰስት ለሀገርና ለሕዝብ የሚኖር በመሆኑ በጸረ ሙስና ትግል ሂደቱም ግንባር ቀደም መሆን እንዳለበት የጠቆሙት በአዲስ አበባ ዩኒቨርሲቲ social work ና social development ተባባሪ ፕሮፌሰር ዶክተር ደመላሽ ካሳይ ናቸው። ስልጠናውን የወሰዱ ከፍተኛ አመራሮችም ሀገራችን በዘረጋችው የጸረ ሙስና ትግል ስትራቴጂዎች ላይ ፊት በመሆን እንደ ሀገር በሚደረገው ንቅናቄ የመሪነት ሚናቸውን እንደሚወጡም ተናግረዋል። ስልጠናውም በመከላከያ ሚኒስቴርና በፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን አዘጋጅነት የተሰጠ ሲሆን፣ በቀጣይም ለሰራዊቱ ተደራሽ እንዲሆን በትኩረት እንደሚሰራ ተጠቁሟል። የኮሌጁን የትምህርትና ስልጠና አቅም ለማሳደግ ከተቋማትና ከምሁራን ጋር በትብብር መሰራቱ ተጠናክሮ እንደሚቀጥል ተገለጸ። በተለያዩ ዓለም አቀፍ ተቋማት በማስተማር የሚታወቁት እንግሊዛዊው ምሁር ፕሮፌሰር ሮን ማቲውስ በመከላከያ አዛዥነትና ስታፍ ኮሌጅ በመገኘት ልምዳቸውን አካፍለዋል። በዝግጅቱ ላይ በመገኘት ንግግር ያደረጉት የመከላከያ አዛዥነትና ስታፍ ኮሌጅ አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው የኮሌጁን የማሰልጠን አቅም ለማሳደግ ከተለያዩ የሀገር ውስጥና የሀገር ውጭ ወታደራዊ የትምህርት ተቋማትና ምሁራን ጋር በትብብር መስራቱ ተጠናክሮ እንደሚቀጥል ተናግረዋል። ኮሌጁ ከአፍሪካ ወታደራዊ ኮሌጆች በግንባር ቀደምትነት ለመሰለፍ የተለያዩ እቅዶችን ዘርግቶ በመስራት ላይ እንደሚገኝ የጠቆሙት የኮሌጁ አዛዥ ስልጠናው በወታደራዊ ኢኮኖሚ ዘርፍ፣ በወታደራዊ ቴክኖሎጂና በሌሎች ተዛማች ዘርፎችም ዓለም አቀፍ ልምዶችን ያካፈሉት ፕሮፌሰር ሮን ማቴዎስ ስልጠናው የከፍተኛ አመራሩን አቅም ለማሳደግ እንደሚረዳም ተናግረዋል። ወታደራዊ ቴክኖሎጂ ሰራዊትን ለማዘመን ወሳኝ ሚና እንዳለው የገለጹት ፕሮፌሰሩ ኮሌጁ ከፍተኛ የጦር አመራሮችን አቅም ለማሳደግ በዚሁ ዘርፍ እያከናወናቸው ያሉት ተግባራት ተጠናክረው መቀጠል እንዳለባቸውም ተናግረዋል። ስልጠናውን የእንግሊዝ ኤምባሲ ወታደራዊ አታሼ ከመከላከያ የውጭ ግንኙነት ዳይሬክቶሬት ጋር በትብብር ያዘጋጁት መሆኑም ተጠቅሷል። የተወደዳችሁና የተከበራችሁ የመከላከያ ሰራዊት የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት ጤና ይስጥልኝ።